ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት እቺ ውሸታም የተናገረችው የአስክሬን ምርመራና የሕክምና ምርመራዋን እዚህ ጋር ማስረጃውን አስገብቼላችኋለሁ በጽሁፍ። እንዲሁም ደግሞ ከዚህ ይሄ የጀሪካኑ ጋር የምታዩት ከዚህ ነው ወድቃ ሞተች ያለችው። ይሄ እንግዲህ አንዱ የአስክሬን ምርመራ ውጤት ነው፣ አንዱ ደግሞ የሆስፒታል ምርመራ ውጤት ነው። አንዱ የፖሊስ አንዱ የምርመራው ማለት ነው። እና ይሄ ውጤቱ ተለቋል፣ እየገባችሁ አንብቡት ማለት ነው። ጉርሻ page ላይ ተለቋል። እያንዳንዳችሁ ገብታችሁ አንብቡት። እዚህ ጋር እነ ጆይን ታስረዋሉ፣ ተይዘዋል። ፍትህ ለጆን። ብዙዎቹን አፍሰው ወስደዋቸዋል። እዚህ ጋር እንግዲህ ድምፁን አጥፍቼው ነው ማለት ነው። ቪዲዮ አትቀርጽም። 1 ሰዓት ነው 2 ሰዓት ምናምን ካቆዩቸው በኋላ ላይ የኢትዮጵያ አየር መንገድ ኢትዮጵያ ላይ የሚሰራውን ጉድ ተመልከቱልኝ ማለት ነው። ከዛ በኋላ እንግዲህ ወደ መቀሌ እየሄዱ ነው። አንሄድም ይከሰከሳል ሲሉ ይከስከስ እኛም አንወርድም፣ ለምን መጀመሪያ ይሄዳል አሉ። ውረዱ አልወርድም። እንግዲህ ቪዲዮ አትቅረጹ ብሎ መጣ ሰውየው ማለት ነው። መብራትም አጠፋባቸው። ፖሊስ ጋርም ደወለ። ይኸው ሊመታቸው ነው። የማይደርገው ነገር የለም። እንዲሁም ጆኒና ፖሊሱ ተደባደቡ። መጨረሻ ላይ ታያላችሁ። አትቅረጽ እቀርጻለሁ እያለ ነው። ሁሉም እየቀረጹ ነው። ሁላችሁም እንግዲህ እዚህ ጋር ያላችሁ ሁሉ record አድርጉ እያለ ነው። መጣ ፖሊሱ ሊደበድበው ነው። አጥፋ ካሜራውን አለ። አላጠፋም፣ አጥፋ፣ አላጠፋም። አገራችን ሕግ እንደሌለ እዚህ ጋር ማየት አለባችሁ። ምን ሕግ አለን? ለወንጀለኛ ሕግ የለም፣ ለ normal ሰው ሲሆን ግን ህግ አለ ማለት ነው። አሁን ካሜራውን አጥፋ አላጠፋም። መጨረሻ ላይ መብራቱንም አጠፉባቸው። እንዲሁም ተደባደቡ ፖሊሱና ጆን። ጆንን ይዘውት ሂደዋሉ። ይህን ሁሉ ህዝብ እንግዲህ ይዞ መቀጥቀጥ ነበር ፖሊሱን ማለት ነው። ተሰብስበው የሚያደርጉትን ነገር እንግዲህ ተመልከቱ ማለት ነው። ይህ ሁሉ ካሰቃዩቸው በኋላ መጨረሻ ላይ ያው አሁን ታስረዋል። ጆን ታስረዋል። ይኸው እዚህ ጋር ሊመታው መጣ። ከዛ ይደባደባሉ ማለት ነው። አሁን በጥፊ ይለዋል ማለት ነው። ሊመታው ሲል ጆኝ ይመታል። ይኸው መታውት ይላል። ከዛ መብራቱን ሁሉ ያጠፉባቸዋል ማለት ነው። መጨረሻ ላይ አጠፉባቸው መብራት። ተደባደቡ። እዚህ ጋር እንደምታዩት ፖሊሱና ጆን ተደባደቡ። መብራቱን አጠፉባቸው። ይህ ወጣት ደግሞ የ15 አመት ሁኜ ነው ከጎጃም ወደ አዲስ አበባ የመጣሁት እናቴን ልረዳ ለሶስት ወስደው ጎዳና ላይ ወጥቼ ነበረ። ዮሐንስ ማርያም አካባቢ እዛ ጋ ማለት ነው፣ ሾላ ገበያ አካባቢ ጎዳና ላይ ና ስራ እናስገባህለን ብለው ለሶስት ወስደው ደፈሩኝ። ከዛም HIV አለባቸው ሶስት ወንዶች እንግዲህ ደፍረውት ሻወር ውሰድ አሉ። መጠጥ ጠጣሉኝ። አልጠጣም ስል በግድ አስጠጡኝ። ካስጠጡኝ በኋላ ሻወር ካልወሰድክ አሉኝ። ሻወርም ወሰድኩኝ። ከዛ ለሶስት እየተፈራረቁ ሶስት ወንዶች ደፈሩኝ በመቀመጫዬ። ከዛም በኋላ HIV በሽተኛ ናቸው፣ HIV አለብኝ ብሎ እያለቀሰ ነው። ባላደራው ጋር ታገኙታላችሁ ፌስቡክ ላይ። በጣም ልብ ይነካል። አገራችን እንዲህ ናት፣ ኢትዮጵያ እንዲህ ናት። አያችሁ። እና አሁን HIV በሽታ አለብኝ ከነሱ ተላልፎብኝ እያለ ነው። እቺ ውሸታም ደግሞ በፖሊስ ተይዛለች ማለት ነው። ትናንት በተናገረችው ውሸት ፖሊስ በቁጥጥር ስር አውሏታል ማለት ነው። እግዚአብሔር ይመስገን። ለጥያቄ ትፈለጊያለሽ ብሎ ወስዷታል። ይሄ የምታዩት እንግዲህ የሕክምናና የአስክሬን ምርመራ ውጤት እዚህ ጋር አለ ማለት ነው። የአስክሬኑ ምርመራ ውጤቶች ወረቀቶቹን ገብታችሁ አንብቡ። ጉርሻ page ላይ እንግዲህ ይቺ ውሸታም በፖሊስ በመያዟ ደስ ብሎናል። ይህ የምታዩት ከዚህ ጋር ነው ዥዋዥዌ ስትጫወት ወድቃ ሞተች የሚባለው። ሁሉም ሰው ይፍረደው እንግዲህ የዚችን ውሸታም ሴትዮ ማለት ነው ቅሌታ ይሄን ይመስላል ማለት ነው። በጣም ነው የሚያሳዝን፣ በጣም ነው የሚያሳፍር የሚደረገው ነገር ሀገራችን ላይ ያለው ነገር ማለት ነው እና በጣም ያሳፍራል። እንግዲህ ይኸውና በቪዲዮ እዚህ ጋር አስገብቼላችኋለሁ። ይኸው እዚህ ጀሪካን ያለበት ቦታ በፎቶ እንዳሳየዋችሁ ህፃን እንግዲህ ከዚህ ጋር ማለት ነው ቀይ ቀስት ያለበት ከዚህ ጋር ስትንዠዋዠው ነው የሞተችው የሚልና ሆስፒታሉንና ዶክተሮቹን ውሸታም ናቸው እነሱ በማለት እንግዲህ ያመጣችው ነገር ለእሷ ዋጋ እያስከፈላት ነው አሁን ላይ ያለው። እንግዲህ ትላንት በተናገረችው ትላንት በተለቀቀው ቪዲዮ ለጥያቄ ትፈለጊያለሽ በማለት በቁጥጥር ስር ውላለች ማለት ነው፣ በፖሊስ ቁጥጥር ስር። ምክንያቱም ያስተላለፈችው መልእክት እንዳለ ውሸት ስለነበረ ትላንት እዮሃ ሚዲያ ላይ ሁላችሁም አይታችኋል። እንግዲህ እቺ ህፃን ወድቃ ነው የጭካኔዋ ጥግ ማለት ነው። እቺ ህፃን ወድቃ ነው እንጂ የሞተችው በፍጹም በፍጹም እንትን አይደለም ብላለች። ግቢዋን ምኗን እንግዲህ እያሳየች ማለት ነው። በፍጹም ወድቃ እንጂ ባሌ አልደፈርም፣ እንዲሁም ደግሞ ተደፍራም አልሞተችም፣ ታንቃም አልሞተችም በማለት ይህንን መልእክት አስተላልፋለች። እንዲሁም የሆስፒታሉ ሕክምናዎች ውሸታሞች ናቸው፣ ሀሜን ሆስፒታልና ፈለገ ሆስፒታልም ማለት ነው።
እነሱ ሆስፒታሎች ውሸታሞች ናቸው። የምርመራ እንትን ውጤቱ ውሸት ነው፣ አያውቁም፣ ምንም ችሎታ የላቸውም፣ የመመርመሪያ መሳሪያም የላቸውም፣ አይችሉም፣ የውሸት ነው እንደዛ ብለው ያሉት ብላ የውሸት መልእክቶችንና የውሸት ትርክቶችን ተመክራ እንደመጣች እንግዲህ እየተፋችው ማለት ነው። ይኸው ዛሬ ዋጋ አስከፍሏታል፣ በቁጥጥር ስር ውላለች ማለት ነው። ደስ ይላል። እንኳን ታሰረች። አያችሁ፣ አንቀልቅለው አንቀልቅለው ቤተሰቦቿ ገፍተዋት አመጧት ሚዲያ ላይ ማንነቷ እንዲታወቅ። ዛሬ ጉዷ ወጣ ማለት ነው። እንዲሁም መረጃው እንዳለ ተበትኗል። የኢትዮጵያ ሕዝቦች እንግዲህ እየሄድክ ለዚች ሕፃን ፍትህ የምትል ሁሉ ሁላችሁም ሂዳችሁ የአስክሬን ምርመራ ውጤት እና የህፃኗ የሕክምና ምርመራ ውጤትን ሄዳችሁ እዩት ማለት ነው። ወረቀቱን አንብቡት። እሱም እዚህ ጋር አንብቦላቸዋል። እንዲሁም ደግሞ እንግዲህ እኔም ለቅቄላችኋለሁ screenshot ኡን እየሄዳችሁ ጉርሻ ላይ ታገኙታላችሁ። እያንዳንዳችሁ አንብቡት። እኔ እዚህ ጋር ማንበብ እችል ነበረ፣ ግን ያው ሁላችሁም እየሄዳችሁ አንብቡት ማለት ነው። Zoom እያደረጋችሁ በደንብ አይታይም። Zoom እያደረጋችሁ አንብቡት ማለት ነው። ደብዘዝ ያለ ነው ግን zoom እያደረጋችሁ አንብቡትና ውጤቱን የዚችን ውሸታም ጉድ ስሙ። አሁን እቺ ሴት ሌላን መዘዝ ይዛ ነው የመጣችው። አንደኛ ዶክተሮቹ እየዋሹ ነው፣ ፍርድ ቤቱ እየዋሸ ነው፣ ትክክለኛ ሕግ አልሰጠም፣ ፍርድ አልሰጠም እያለች ነው እሷ ማለት ነው። ማለትም ባሌ ምንም ወንጀል የለበትም፣ አልደፈርም፣ አልገደለም እና እቺ ሕፃን ምኑና ሞተች እንበል። እግዜር ያሳያችሁ። ለነፍስ እንደ ሰው የሆናችሁ እስኪ ፍረዱ በእናታችሁ። እውነት ከዚህ ጋር ብትወርድና ብትወድቅና ብትሞት ራሱ ሲጀመር ማለት ነው እንደው ለግድያ ያደርሳታል። Like፣ share፣ subscribe እያደረጋችሁ ያደርሳታል ወይ? እንዲሁም እንግዲህ የዛሬ የባህር ዳሩ ውጤት ማለት ነው እስካሁን ድረስ አልታወቀም። የሻማ ማብራቱ ምን ላይ እንደደረሰ ምንም የደረሰ መረጃ የለም። ወደ ማታ ላይ እንግዲህ የዛሬ ባህር ዳር ላይ እንግዲህ የሻማ ማብራት ፕሮግራም አለ። እስካሁን የደረሰ መረጃ የለም ምን ላይ እንደደረሰ። እሱን ደግሞ ማታ ላይ አረጋግጬ ይዤላችሁ እመጣለሁ ማለት ነው። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው፣ በጣም ቅስም ነው የሚሰብረው የዚች ሴትዮ ውሸትና ንግግር ማለት ነው። እናቱና በእንደዚህ መጨከኗ እናቶችን ነው የምታሰድበው። በፖሊስ መያዟ ደግሞ ደስ ብሎኛል። ምክንያቱም የተናገረችውን እየቆራረጡ እየቆራረጡ ብዙዎች አንሸራሽረውታል። በቲክቶክ በተለያየ ሚዲያ ላይ ተረጭቷል። ምክንያቱም ስህተት ነው እቺ ሴት የተናገረችው። የበለጠ ወንጀል ጠምጥማና ወንጀል ሰርታ ነው የሄደችው። እኛ አያገባንም፣ ማንንም ትክሰስ። እኛ የምንፈልገው ለዚች ሕፃን ፍትህ፣ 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 ለእሷ ብቻ ሳይሆን ለብዙ ለተደፈሩ ሰዎች። አሁን ይሄ ልጅ አያሳዝንም? ጎዳና ላይ ነው ተኝቼ ጎዳና ላይ ወጥቼ ነበር የቀን ስራ ምናምን እየሰራው እና ስራ አግኝተንልሃል የስራ እናመቻችል ብለው ለሶስት መጥተው በመኪና ሾላ ገበያ አካባቢ ይዘውኝ ሄዱ። ከዮሐንሷ ማርያም በላይ ማለት ነው። የምታውቁት ካላችሁ እኔም አውቀዋለሁ እንግዲህ ማለት ነው። አዲስ አበባ ላይ በጣም ያሳፍራል ማለት ነው። እዛ አካባቢ ነው ወሰዱኝ አለ። ከወሰድኩኝ በኋላ መጠጥ ሻወር ግባሉኝ። ሻወር ገባው፣ ልብስ ሰጡኝ፣ ልብስ ቀየርኩኝ። ከዛም ከሻወርና ከልብስ በኋላ መጠጥ ጠጣሉኝ፣ ምግብ አበሉኝ። አልጠጣም ስላቸው በግድ ጠጣሉኝ። ለሶስት ተራ ተራ ደፈሩኝ ወንድን ልጅ። በዛም ሰዓት ሲደፈር የ15 አመት ህጻን ልጅ ነው። የዛሬ 15 አመት ነው የተደፈረው ልጁ ማለት ነው። አስባችሁታል? ከዛ ጀምሮ በጣም ያመኛል። እነሱ ለካ HIV በሽተኞች ናቸው ሶስቱም፣ እና እሱም HIV በሽተኛ ነው አሁን ላይ ማለት ነው። እና በጣም ነው የሚያሳዝን፣ በጣም ነው ልብ የሚሰብር አገራችን ላይ እንዲህ እየተደረገ። ይሄ አሁን እንግዲህ ምንም ዘመድ የለው ምን የለው፣ የሚኖረው አዲስ አበባ ውስጥ ነው። የጎጃም ልጅ ነው። ከጎጃም እንደመጣ የተናገረ ነው፣ ደብረ ዳሞት። እና በጣም ልብ ይሰብራል። ይህን አክል ነው ተጨካክነናል ማለት ነው። እንግዲህ ሴት ብቻ ሳትሆን ህጻናት ብቻ ሳይሆኑ ወንዶችንም እየወሰዱ እየደፈሩ ነው። እኛ የወንዶችንም የሴቶችንም የማንንም መደፈር አንፈልግም። ስለዚህ የመጨረሻ ቅጣት እንዲሰጥ ለዚህ ሰውዬ እንፈልጋለን። ሲቀጥል እቺ ሴት ራሱ ፍርድ ይሰጣት። መያዝና መታሰር ብቻ ሳይሆን ሌላም ነገር። ለምን የህጻናት ደም እየጮኸ እያንቀለቀለ ነው እኮ ሚዲያ ላይ ያመጣሽ አንቺ ባለጌ። ስሚ፣ አንቺ እኮ ዓይንሽን አፍጥጠሽ ነው እዚህ ጋር ስትናገሪ የነበረው። የህፃኗ እናት ግን እንዴት እያለቀሰች እንዴት እየተንሰፈሰፈች እያለች በስቅስቅታ ነው እኮ ማለት ነው የገለጸችው ብሶቷን ማለት ነው። አንቺ ግን እናት ስላልሆንሽ አረመኔ ስለሆንሽ፣ ባልና ሚስት ከአንድ ወንዝ ይቀዳል እንደ ባልሽ ጨካኝ ስለሆንሽ ፍጥጥ ብለሽ ዓይንሽን አጎልጉለሽ አውጥተሽ እኮ ነው ጭራሽ የምትናገር የነበረው። ባለጌ ቅሌታ፣ የህጻናት ደም አሁንም ያዋርድሽ፣ ተዋረጂ እንደዚህ ማለት ነው።
እማታፍሪ ከማን ነው? ህፃኗ ልጅ የእሷ የሟች እህት የ4 አመት ህፃን ልጅ ስሟት ጉዷን፣ የ4 አመት ህፃን ልጅ ከዚህ ላይ ስትንዠዋዠው ወድቃ ነው ብላ አለች። አንቺ ነበርሽ በቦታው? የለውም። የምትናገረው ግራ ግብትብት ያለ ሳር ቅጠሉ 1 ሰዓት ከምናምን ተቀምጣለች፣ ከ40 ምናምን ደቂቃ አንድ ነገር የሚጨበጥ የሚያዝ የሌለው ለያዥ ለገራዥ የማይመች ወሬ አውርታ ወረደች። ጭራሽ ወንጀል በባሏ ላይ ሰብስባ ሄደች። መሀይም ቆሻሻ ብታቂ የኢትዮጵያ ሕዝብ ሆይ ባሌን እንዳደረክ አድርገህ ቅጣው፣ ፍርዱን ስጠው፣ እውነቱን አይተ እኔና ልጆቼ ከተበዳይና ከሟች ጎን ነኝ። ልጄ ናት እቺ ልጅ እውነቱን ፈጣሪ ነው የሚያውቀው ብለሽ ዓይንሽ ያላየውን ለባልሽ ከምትከራከሪ የኢትዮጵያን ሕዝብ ይቅርታ አትጠይቂም? ከኢትዮጵያ ሕዝብ ጎን አትቆሚም? እንዲሁም ደግሞ ልጆቼን እያስፈራሩብኝ ነው ምናምን ምናምን፣ ልጆቼን ለምን ያስፈራራሉ? ውይ በሰፈሩት መሰፈር አይቀርም። የኔ እናት የአንቺ ባል እንዲህ አድርጎ ባልወለደው አንጀቱ በዚች ሕፃን ላይ የተጫወተውን ግፍ በአንቺ ልጆችም ደግሞ ሌላው እንደዚህ ይጫወታል። ይሄን ደግሞ ታያለሽ ታያለሽ። እች እናት እንደተቃጠለች አንቺም ቤት ይገባል፣ አንቺም ትቃጠያለሽ። አንቺም የሴት ልጅ እናት ነሽ፣ ያውም የሶስት ልጅ እናት። እኔ ሳስብሽ እንደውም እናቱ ነው እንጂ ሚስቱ አትመስይኝም። በጣም ትልቅ ሴት ነሽ። እሱን ሲያዩት ደግሞ ልጅ ነው የሚመስለው ፊቱ፣ አላቅም። ባለጌ ቅሌታም፣ የእናት አንጀት የሌለሽ የርኅራኄን ልብ የሌለሽ እኛን እንኳን አቃጥላናለች እቺ ሕፃን። አይደለም አንቺ ያበላሻት ከልጆችሽ ጋር የተጫወተች እማማ እያለችሽ ማሚ እያለችሽ አብራሽ ያደገች ሕፃን ይቅርና ማለት ነው። እውነት ያማል፣ በጣም ነው የሚያመው። እና በመያዘሽ ደስ ብሎናል። ለዚችን ፍርድ ይሰጣት። አሁን ማንም አይለቅሽም፣ ምክንያቱም ሁሉም ማስረጃ ስላለ ማለት ነው። አንቺ ቅሌታም ውሸታም፣ ጭራሽ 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 ወድቃ ነው የሞተች፣ ባሌ አልደፈርም አላነቃትም ብለሽ ሁሉን ነገር ትክጃለሽ። መረጃ ወጥቶ ይኸው አንቺ የዋሸሽውን ውሸት እንግዲህ ህዝብ ፊት ተበተነ። ህዝቡ ሳር ቅጠሉ ያነበዋል መረጃው ማለት ነው። ፈጣሪ ለውሸታሞች ሳይሆን ከእውነታሞች ጋር ስለሆነ ከተበዳይ ጋር ስለሚቆም ፈጣሪ አንቺን ደግሞ እዚህ ጋር እንደዚህ ያዋርድሻል። ቅሌት ነው፣ መዋረድ ነው እውነት። ባለጌ ዓይንሽን በጨው ታጥበሽ የመጣሽ የማታፍሪ። እና ለማንኛውም like፣ share፣ subscribe አድርጎ ቤተሰብ ሆኑ ሁላችሁም። ፍትህ ለዚች ህጻን፣ ፍትህ ለዚች ህጻን ዝም አንልም። እንዲሁም ለዚችም ህጻን የዚችም ገዳይ ተይዟል። እንደዚህ አንገቷን አይኗን እንደዚህ ያደረገው ሰውዬም ተይዟል። ፍትህ ፍትህ እስከምናገኝ እኛ ዝም አንልም፣ መቼም አንሰለችም። አንቺ እንደዋሸሽው ሳይሆን እግዚአብሔር ደግሞ እውነትን ያወጣል። የንጹሐን ደም የዚች ምስኪን የህጻናት ደም እየጮኸ ነው። እሱ ነው እያንቀለቀለ አምጥቶ ሚዲያ ላይ ህዝብ ላይ እየጣለሽና በገዛ አፍሽ እንድትታሰሪ እያደረገሽ እና በቁጥጥር ስር ውላለች። እንኳን ደስ አላችሁ። ፍርድ እንዲሰጣት ለዚችም እንጠብቃለን። መቼም አይለቋትም፣ እርግጠኛ ነኝ። ሆስፒታሉም አይለቃትም። ይሄ ደግሞ ሰው በላ፣ እቺ ሰው በላ ባለጌ እማታፍር ጭራሽ እከራከራለሁ ትላለች እኮ ቅሌታም። ድፍረትሽ እውነት በጣም ነው የምታሳፍሪ። እናቶችን አሰዳቢ። አንቺም እናት ነሽ። ድመት የበላሽው ምትክጂ ቆሻሻ። እውነት በጣም ያማል እኮ በጣም ያሳፍራል እኮ በእናታችሁ በዚች ህፃን ይጨከናል። ጭራሽ የገዳይ ተባባሪ ሆነሽ ትመጫለሽ። ጭራሽ ውሸት ውሸት። ማንን ነው ወንጀለኛ የምታደርጊ ይላታል። ሆስፒታሉን ውሸታም ነው መመርመሪያም የለውም አይችሉም፣ ችሎታም የላቸውም ለመመርመር ብላ ጭራሽ ሌላ ነገር ጠምጥማ አሁን በዚህ ጉዳይ ነው አንደኛ ሆስፒታሉ ለዛ ነው በቁጥጥር ስር የዋለችው ማለት ነው። ውሸት ውሸት ነገር መረጃ ስላቀበለች ማለት ነው። ያው እንግዲህ ትሰፈሪያታለሽ። ልቦና ያድልሽ ነው ምለው፣ ሌላ ነገር ምንም አልልም። ፈጣሪ ልቦናውን ይስጥሽ። እውነት በጣም ነው የሚያመው፣ በጣም ነው የሚከብደው ማለት ነው። በጣም ነው የሚያሳዝነው። ያሳፍራል፣ ያሳፍራል። እናቱን እሺ በመናገርሽ ማለት ነው። ያው ፍርዱን እንጠብቃለን። መቼም ቢሆን ማንም አይፋታሽም፣ የኢትዮጵያ ሕዝብ አይፋታሽም። አምርሯል። አይነ ደረቅ ባለጌ እማታፍሪ አንቺ ብሎ የልጅነት ድመት ካዲ። እንግዲህ እዚህ ነው ይኸው እያሳየች ነው። ይሄ አሁን ግቢ ነው። ጭራሽ ሻወር ቤት ትላለች። እንግዲህ ሻወር ቤት ነው ብላ ይሄን ኩሽና የሚያስጠላ ይሄን ቆሻሻሽን አታጸጅም መጀመሪያ ለልጆች እባብ መጥቶ እንዳይነድፋቸው ይሄን ቀርጸሽ ይዘሽ ከምትመጪ ቆሻሻውን ማጽዳት። እንግዲህ ጀሪካኑ አጠገብ ያለው በፎቶ ማስገብቼላችኋለሁ እና በቪዲዮ እንግዲህ ይኸው እቺ ናት። እንግዲህ ምን አላት አሁን እቺ ይኸው በቀይ ቀስት ያለው ከዚህ ጋር እዚች ጋር ብትወድቅ መሬት ነው፣ አፈር ነው መሬቱ እንዳያችሁት። እንደው ከዚች ወድቃ ትሞታለች እቺ ህጻን። ኧረ ልቦና ይስጥሽ ባለጌ ቆሻሻ አረመኔ።